ለዓመታት ለምግብነት ሲቀርብ የነበረው ዘይት በተመለከተ የወጣው ሪፖርት ብዙዎችን አስደንግጧል ተብሏል።
ነው አስደንግጧል።
ስዩም በዘይት መጣ ጉዳዩ
መጥቷል። ከዚህ በፊት እንግዲህ በተለያየ መልኩ አለፍ ቀደም የተባለ እንደዚሁ ነበር ሲወራ የነበረው። አንዳንድ ዶክተሮች ስትሄድ ይሄኛውን ዘይት እንደው ባትመገበው እንደዚህ ይላሉ ምክር ሲሰጡ ማለት ነው። ከዚህ ከ palm oil ጋር ከ palm ዘይት ጋር የተገናኘ ነው ጉዳዩ። እንደሚታወቀው palm ዘይትን መንግስት ከ90 እስከ 95% በድጎማ ነው የሚያስገባው፣ ራሱ ድጎማ እያደረገለት ማለት ነው። ነገር ግን እነዚህ የሚገቡት የዘይት ጥራታቸው ችግር እንዳለባቸው መንግስት በራሱ በተቋም በሌላኛው በአንድ የመንግስት አካል እንግዲህ ተረጋግጧል ችግር ሊኖርበት እንደሚችል ጥናት ተደርጎ በተለይ ይሄ ሌሎች ፈሳሽ ዘይቶች ወደ ሌላ ፈሳሽ ዘይት እንዲቀይር የጤና ሚኒስቴር መጠየቁን የበሽታ መከላከልና መቆጣጠር ዳይሬክቶሬት አስታውቋል ሲል ሪፖርተር ጋዜጣ ዘግቧል ማለት ነው። ሚኒስቴሩ እንግዲህ የህብረተሰብ ጤና ኢንስቲትዩት የመድኃኒትና ምግብ ቁጥጥር ባለስልጣን ያቀረባቸውን ጥናቶች ምክር ሀሳብ መሰረት በማድረግ የፓልም ዘይት በፈሳሽ ዘይቶች እንዲቀየር ለጠቅላይ ሚኒስትር ቢሮ ማሳወቁና ቢሮም ደግሞ ለንግድ ሚኒስቴር መልስ እንዲሰጥ መመሪያ መስጠቱን ነው እንግዲህ የተነገረው። ጤና ሚኒስቴር እንግዲህ ያው ለጠቅላይ ሚኒስትር ጽህፈት ቤት የላከው ደብዳቤን አስመልክቶ የጽህፈት ቤቱ ኃላፊ የካቢኔ ጉዳዮች ሚኒስትር ስምና ማህተም ታክሎበት ለንግድ ሚኒስቴር የተላከው ደብዳቤ እንደሚለው ጤና ሚኒስቴር በገበያ ላይ ያሉ የምግብ ዘይቶች በጤና ላይ ችግር እየፈጠሩ ነው የሚል ምክር ሀሳብ አቅርበዋል። በአሁን ጊዜ እየቀረበ ያለው የፓልም ዘይት ለጤና ተመራጭ ስላልሆነ ደረጃ በደረጃ በሌሎች ለጤና ተስማሚና ተመጣጣኝ ዋጋ ባላቸው ፈሳሽ ዘይቶች አይነቶቹ ተጠቅሰዋል። በሱፍ፣ በአኩሪ አተር፣ በሰሊጥ፣ በኑግና በሌሎች እንዲተኩ ነው ሀሳብ የቀረበው ይላል። እንግዲህ በዓለም አቀፍ ደረጃ ተላላፊ ያልሆኑ በሽታዎች ከጊዜ ወደ ጊዜ እየጨመሩ ሲሆን በኢትዮጵያም ተላላፊ ያልሆኑ በሽታዎች ጫና ተላላፊ ከሆኑት የሚገዳደር ሆኗል ነው የተባለው በአሁኑ ወቅት። እና ተላላፊ ላልሆኑ በሽታዎች ምክንያቱ የአመጋገብ ስርዓትና የአኗኗር ዘይቤ ሲሆን ከዚህ ውስጥም የምግብ ዘይት አጠቃቀም ተጠቃሽ ነው። ይህን ችግር ለመቅረፍ እንግዲህ የፓልም ዘይትን በሌሎች ፈሳሽ ዘይቶች መተካት አስፈላጊ መሆኑን ጠቅሶ ጤና ሚኒስቴር በጠየቀው መሰረት ያው በጠቅላይ ሚኒስትሩ ጽህፈት ቤት የካቢኔ ጉዳዮች ሚኒስትር፣ ንግድ ሚኒስቴር ጉዳዩን ገምግሞ የውሳኔ ሀሳብ ለጠቅላይ ሚኒስትር በጽህፈት ቤት በአጭር ጊዜ እንዲያቀርብ ነው እንግዲህ ውሳኔ የተላለፈው እንደ ጋዜጣው ዘገባ ማለት ነው። በተደጋጋሚ ይነገር የነበረ ግን አሁን በይፋ ራሱን መንግስት ያመነው ነገር ነው ማለት ነው። እንግዲህ
አይ ጥሩ ነው። ዋናው መታመኑ
እውነት ነው፣ እውነት ነው። ለመፍትሄም አዎ ልክ ነው።
አዎ ይሻለናል፣ ጤና ይሻለናል። ስለዚህ መልእክቶችን እንስማና ከመልእክቶች በኋላ ተመልሰን ስንመጣ ደግሞ ሌሎቹን አዳዲስ ነገሮቻችንን የምናቀርብላችሁ ይሆናል።